የትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት በክልሉ በሚንቀሳቀሱ ተቃዋሚዎች ዙሪያ ዛቻ መሰል ማስጠንቀቂያ ማስተላለፋቸው ይታወሳል። ዶክተር ደብረጽዮን ህወሓት ለ2 ቀናት ባከናወነው ህዝባዊ ኮንፈረንስ ላይ ባደረጉት የመክፈቻ ንግግር የህዝቡን አንድነት ብሎም የትግራይን ሰላም የሚያውኩ ባንዳ ባሏቸው በስም ያልጠቀሷቸው አካላት ላይ የቅጣት እርምጃ እንደሚወስዱ ጠንከር ባለ መልኩ አስጠንቅቀዋል። DW የምክትል ርዕሰ መስተዳደሩን ማስጠንቀቂያ ወደ አማርኛ ከተረጎመው መለስ ብለን እናስታውስ።
ግዚኡ ናይ ቁርፂ እዋን እዩ። ወይ ምስ ህዝቢ ትግራይ ይስለፍ ወይ ድማ ፀጉዑ ይሕዝ ማለት እዩ።
ጊዜው የቁርጥ ቀን ነው። ወይ ከትግራይ ህዝብ ጎን ይሰለፋል አሊያም ጥጉን ይይዛል። የሚሰሩ ነገሮች አሉ። እድል እንደሌላቸው ሊያውቁት ይገባል። በዚህ ቀልድ የለም። አሰላለፉ መለየት አለበት። እያታለሉ እያደናገሩ በትግራይ እሳት እለኩሳለሁ የሚል ራሱ ነው የሚቃጠለው። ስለዚህ ትግሉ ከነዚህ ጋር ነው የምንጀምረው። ውስጣችን እናጸዳለን እንዳልነው አሁንም ውስጣችን ነው የምናጸዳው።
ስለዚ እቲ ቃልሲ ምስዚኦም ኢና ንጅምሮ። ውሽጥና ነፅሪ እንዲና ኢልና ውሽጥና ኢና ነፅሪ ሕዚ።
ታዲያ በክልሉ የሚንቀሳቀሱ ተቃዋሚዎች የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ያስተላለፉት ማስጠንቀቂያ እየተዋጠላቸው አይመስልም። ከማስፈራሪያና ከማሸማቀቂያ መልክ የወሰዱትም ይመስላል። የቀድሞው የህወሓት ታጋይና የአረና መስራች አባል አስገደ ገብረስላሴ የምክትል ርዕሰ መስተዳድሩን ዛቻ ጭንቀት ፈጣሪ ሲሉ ይገልጹታል።
የተደራጀ ጠላት ለትግራይ ህዝብ የት ነው ያለ? ጠላት ካለ እኔ ተፎካካሪ ነኝ፣ ከነ ልጆቼ ወገዋለሁ። ለትግራይ ህዝብ የሚያጠፋ የሚያመጣ ማንም የሚታረቅ ሰው የለም። ጠላት አለ፣ ተዘጋጁ፣ ክተቱ። በህወሓት ልዩነት ያለው ሁሉ ጠላት ነው ብለህ ህዝብ ማስጨነቅ ትልቅ ወንጀል ነው፣ ጭንቀት ነው። ራሳቸው ተጨንቀው ህዝብ እያጨነቁ ነው። እኔ በእኔ እምነት ለእኛ የሚወረን ኃይል የለም። እቺ አገር የሚበጠብጣት ያሉ መሪዎች እምበር እንጂ በህዝቦች መካከል ጠብ የለን። በአማራና በትግራይ፣ በኦሮሞና በአማራ፣ በሌሎች በቤንሻንጉልና አማራ ጠብ የሚባል ነገር የለም። መሪዎች ግን ለየግል ጥቅማቸው ሌብነታቸው እንዳይታወቅ ህዝቡ እያባሉት ይገኛሉ።
ሌላው በትግራይ ክልል በተቃዋሚነት የሚንቀሳቀሰው የሳልሳዊ ወያኔ ፓርቲ አስተባባሪ ሀያሎም ገዳፊያ በበኩላቸው የዶክተር ደብረጽዮንን ንግግር ከመንግስት አካል የማይጠበቅና ጥንቃቄ የጎደለው በሚል ተመልክተውታል።
የመንግስት መሪ እርምጃ እንወስዳለን ማለቱ ችግር የለውም። ግን ምንድን ነው እርምጃ የሚወሰደው እነማጋ ነው ነው። Qualified የሆነ ንግግር አይደለም። ለእኔ አዲስ ነገር ካለ፣ አዲስ ክስተት ካለ መንግስት ህግ አለው፣ ማስፈጸም ይችላል፣ መተግበር ይችላል። ስለ እነዚህ ሰዎች መያዝ አለበት፣ ለህዝቡ ማሳወቅ አለበት ምን እንደሰሩ ማለት ነው። አሁን ግን ዝም ብሎ የማስፈራራት አይነት ነገር ነው ያየሁት እኔ። እንዲያውም እንደዚህ አይነት አካሄድ ወደ mob የሚወስድ አደገኛ አስተሳሰብ ነው የሚመስለኝ እኔ። ስለዚህ ልክ የቀን ጅብ ተባለ፣ ያው የእኛ ሰዎች ላይ እርምጃ ተወሰደ፣ ምንም ሳይታወቅ ማለት ነው። እንደዚህም ባንዳ ምናምን የሚባሉ ሰዎች ከታች እርምጃ የሚወስድ mob ሊኖር ይችላል። ንግግሮቹ በጣም ጠንቃቃ መሆን አለባቸው ብለን ነው የምናምነው።
የትግራይ ክልል ዲሞክራሲያዊ ፓርቲ አባል አቶ መኮንን ዘለለው ደግሞ የምክትል ርዕሰ መስተዳደሩ ማስጠንቀቂያ አስደንጋጭ ብለውታል።
ባንዳዎች ምናምን የሚል መግለጫ የሚያስደነግጥ መግለጫ ነው የገለጹት። በዚህ መሰረት አባሎች፣ ደጋፊዎች በጣም ድንጋጤ ውስጥ የገቡበት ሁኔታ ነው ያለው። አሁን ባለው የንግግር እንደዚህ የሚሄድ ከሆነ ጠቅላላ ያለ ህወሓት ማንም ተቃዋሚ በትግራይ ምድር ላይ እንዳይንቀሳቀስ ያለመ ይመስላል ይህንን አገላለጽ።
በስተመጨረሻም ለመጠቅለል ያህል እርሶስ ውድ የቻናላችን ተከታታዮች ማለታችን ነው፣ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባንዳ ብለው የፈረጇቸውን ግና በስም ያላልጠቀሷቸው አካላት ያስተላለፉትን እርምጃ እንወስዳለን ዘውገ ማስጠንቀቂያ መልእክት እንዴት ይመለከቱታል? ሐሳብ አስተያየቶን በ comment ጣል ማድረግ ብቻ። ሰላም።